ሰላም ጤናና ፍቅርን የምመኝላችሁ ውድ ተመልካቾች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን የምንመለከተው የማረጥ ጊዜሽ እየቀረበ መሆኑን የሚያሳዩ 10 ምልክቶችን የምታውቂበት ቪዲዮ ይሆናል። ከማረጥ ጋር የተያያዙ አብዛኞቹ ምልክቶች የሚከሰቱት ከማረጣችሁ ቀደም ብሎ ባለው ጊዜ ውስጥ ነው። ማረጥ ከመከሰቱ 5-6 ዓመት በፊት የሴትነት ሆርሞን በሴቷ ደም ውስጥ ስለሚቀንስ ይህን ተከትሎ የቅድመ ማረጥ ህመም ምልክቶች ይከሰታሉ። ስለዚህ ሴቶች ይህንን ባለመረዳት ሌላ እጅግ ለህይወታቸው አደገኛ ህመም እንደተከሰተ በማሰብ ይጨነቃሉ። ከዚያም አልፎ ድብርትና መሰል ህመሞች ውስጥ ይገባሉ። ስለዚህ ይህ አይነት ምልክት ተፈጥሯዊ መሆኑን መረዳት ያስፈልጋል። ምልክቶቹ የሚከሰቱት ኢስትሮጅን እና ፕሮጀስትሮን ሆርሞን መጠን መቀነስ ጋር ተያይዞ ነው። ማረጥ የሴቶች የወር አበባ ዑደትና የመራባት ጊዜ መጨረሻ ላይ መሆናቸውን የሚያመለክት ተፈጥሯዊ ሂደት ነው። በተለምዶ ከ45 እስከ 55 ዓመት ዕድሜ ውስጥ ይከሰታል። ይህ ማለት የወር አበባ ሳይኖር ለ12 ወር ሲቆይ የማረጥ ምልክት ይሆናል ማለት ነው። ስለዚህ በአጠቃላይ በማረጥ ወቅት የሆርሞን መዛባት ይከሰታል። በተለይም ደግሞ ኤስትሮጅን መጠን ሲቀንስ የተለያዩ አካላዊና ስነልቦናዊ ለውጦች ይከሰታል። ችላ ማለት የሌሉብሽ 10 የማረጥ ምልክቶችና መፍትሄዎቹን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩን። ወደ ዛሬ ፕሮግራም ከማለፌ በፊት ለቻናል አዲስ ለሆናችሁ እንኳን በሰላም መጣችሁ። እኔ ዶክተር ናሆም ነኝ። Subscribe በማድረግ እናም የደወል ምልክቱን በመጫን ከጤናችሁ ጋር የተያያዙ ጉዳዮች ላይ የማቀርብላችሁን ፕሮግራሞች መከታተል ትችላላችሁ። አብሮነታችሁ አይለየኝ። መልካም ቆይታ። አንደኛ፣ የወር አበባ መዛባት። የማረጥ ከሆኑት ምልክቶች ውስጥ አንዱ የወር አበባ ዑደት ርዝመት መለዋወጥ ነው። ሴቶች ከወትሮ ያነሰ ረዘም ያለ የወር አበባ ዑደት ያጋጥሟቸዋል። በወር አበባ መካከል ባለው ጊዜ ልዩነት መጨመርና መቀነስ ያጋጥሟቸዋል። የወር አበባችሁ የሚመጣበት ቀንን መገመት አስቸጋሪ አድርጓል። በማረጥ ወቅት መደበኛ ባልሆነ እንቁላል በማውጣት ምክንያት የወር አበባ ዑደት አታዩም። ከወር አበባ በፊት የሚመጡ ምልክቶች እንደ ስሜት መለዋወጥ፣ የሆድ መነፋት፣ ብስጭት፣ የማረጥ ወቅት የሆርሞን መጠን ስለሚወርድ ይሄ ይበልጥ ያጋጥማችኋል። የወር አበባ ዑደታችሁ እንደ በፊቱ መደበኛ ላይሆን ይችላል። አንዳንዴ የወር አበባ ማየት ባለባችሁ ቀን አታዩም። ከማረጣችሁ በፊት ቀደም ብሎ የሚከሰት የወር አበባ ከተለመደው የበለጠ ከባድ ወይም ደግሞ ቀላል ሊሆን ይችላል። አልፎ አልፎ ቀለል ያለ የደም መፍሰስ ሊያጋጥማችሁ ይችላል። እንዲሁም የወር አበባ ዑደታችሁ አጭር ወይም ደግሞ ረዘም ያለ ጊዜ ሊወስድ ይችላል። የወር አበባ መቅረት የእርግዝና ምልክት ነው። የወር አበባችሁ ቀርቶ እርግዝና ምርመራ አድርጋችሁ እርግዝና ከሌለ ይሄ አንደኛው የማረጥ ምልክት ነው። ስለዚህ ለ12 ወራት የወር አበባ ሳታዩ ካለፋችሁ የማረጥ ምልክት ስለሚሆን በአስቸኳይ የጤና ምርመራ ወይም ደግሞ ሐኪም ቤት መታየት ይኖርባችኋል ማለት ነው። ሁለተኛ፣ በተደጋጋሚ ሽንት መሽናት ወይም ደግሞ ሽንትን ለመሽናት መቸገር ወይም ደግሞ ሽንትን መቆጣጠር የምትቸገሩ ከሆነ አጠቃላይ በማረጥ ወቅት ሴቶች ሽንታቸውን ለመቆጣጠር ይቸገራሉ። ሽንታችሁ ባይመጣ እንኳን የሽንት የመሽናት ፍላጎት ይኖራችኋል ወይም ደግሞ በምትሸኑበት ወቅት ህመም ያጋጥማችኋል። ምክንያቱም በማረጥ ወቅት በሽንት ቧንቧዎች ውስጥ ያሉ ጡንቻዎች የመለጠጥ ችሎታቸው ይቀንሳል እና ሽፋኑ እየሳሳ ይሄዳል። በዙሪያችሁ ያለው የዳሌ ጡንቻዎችም ይደክማሉ። ሽንታችሁን ለመቆጣጠር እንዲረዳችሁ ከመጠን በላይ አልኮል ከመጠጣት መቆጠብ ይኖርባችኋል። የዳሌና የጡንቻ አካል ብቃት እንቅስቃሴ በማድረግ ማጠናከር ያስፈልጋችኋል። እናም ለተሻለ ሕክምና አቅራቢያችሁ ወደሚገኝ ሐኪም ማማከሩ እጅግ ይመከራል። ሶስተኛ የማረጥ ምልክት የሴት ብልት መድረቅና በግንኙነት ወቅት ህመም መሰማት ነው። የኤስትሮጅን እና ፕሮጀስትሮን ሆርሞን መጠን መቀነስ የብልት ውስጥ ክፍል የሚሸፍነውን ቀጭን እርጥበት ሽፋን ላይ ተጽዕኖ ያሳድራል። ስለዚህ ሴቶች በማንኛውም እድሜ ላይ የብልት መድረቅ ሊያጋጥማቸው ይችላል። ነገር ግን በማረጥ ወቅት የበለጠ የመድረቅ እድላቸው የሰፋ ይሆናል። ምልክቶቹ በብልታቸው አካባቢ ማሳከክና ማቃጠል ስሜት ይፈጥርባቸዋል። በሴቶች ላይ የሚከሰተው የመድረቅ ግንኙነት ስታረጉ ህመም ያስከትላል። እናም ደግሞ ትንሽ ገፋ ካለ አጠቃላይ ደም ሊታይ ይችላል። አጠቃላይ በሴቶች ላይ የብልት መድረቅ የተለመደ የማረጥ ምልክት ነው። ብዙ ሴቶች በዚህ የህይወት ደረጃ ውስጥ ሲሸጋገሩ ይጎዳቸዋል። አጠቃላይ በማረጥ ወቅት የሴት አካል ኤስትሮጅን መጠን ይቀንሳል። ይህም በሴት ብልት tissue ላይ ለውጥና የሴት ብልት ቅባትን ይቀንሳል። ይህ ደግሞ ድርቀትን ያመጣል፣ ማሳከክ ማቃጠልን ያመጣል። በግንኙነት ወቅት ምቾት ማጣት፣ ህመም እና ሽንት ቧንቧ ኢንፌክሽን የመያዝ እድልም ይመጣል ማለት ነው። ስለዚህ ኤስትሮጅን የሴት ብልት ሽፋንን ጤናማና የመለጠጥ ችሎታን ለመጠበቅ እንዲሁም የሴቶች ብልት እርጥበትን ለመጠበቅ የሚረዱ እና የሴት ብልት ፈሳሽ ማምረት ረገድ እጅግ በጣም ወሳኝ ሚና የሚጫወት ሆርሞን ነው። አጠቃላይ በማረጥ ወቅት የኤስትሮጅን መጠን እየቀነሰ ሲሄድ ሴቶች ብልታቸው tissue ቀጭን፣ የመለጠጥ ችሎታ ማጣትና ብስጭት ስለሚያጋጥማችሁ አጠቃላይ በዚህ ወቅት ግንኙነት ማድረግ እጅግ የሚከብዳችሁና ህመም የሚሰማችሁ ይሆናል። ስለዚህ እነዚህ ምልክቶች የምታዩ ከሆነ የማረጥ ምልክት ሊሆን ይችላል። አራተኛ ላብ ነው። የሌሊት ላብ የሚሰማችሁ ከሆነ ነው። ሌላው የማረጥ ምልክት ሲሆን አጠቃላይ ከ85% የሚሆኑ ሴቶች ላይ ይከሰታል። የሌሊት ላብ በተለይም ደግሞ በእንቅልፍ ወቅት የሚከሰት ሲሆን ይህም ከመጠን በላይ ላብ ያስከትላል። የእንቅልፍ ሰዓታችሁ እጅግ በጣም ይቀንሰዋል። ይህም ወደ ድካም ይቀየርና ሌሎች የጤና ችግሮችን ያስከትላል። የሆርሞን መዛባትን ያመጣል። በተለይም የኤስትሮጅን መጠን መቀነስ የሰውነት ሙቀት ከፍና ዝቅ ያደርገዋል። ይህም የሰውነታችሁ ላብ መጠን እንዲጨምር ስለሚያደርገው አጠቃላይ እንደዚህ አይነት ምልክት የምታዩ ከሆነ የማረጥ ምልክት ሊሆን ይችላል። አምስተኛ የመንፈስ ጭንቀትና የስሜት መለዋወጥ ያጋጥማችኋል። የሆርሞን መዛባት ማረጥ ወቅት በሴቶች ስሜት ላይ ተጽዕኖ ያሳድራል። ብስጭት፣ ድብርትና የስሜት መለዋወጥ ያሉ ሁኔታዎች የሚያጋጥማችሁ ይሆናል። አጠቃላይ የስሜት መለዋወጥ የማረጥ የተለመደ ምልክት ነው። ማረጥ ከፍተኛ የሆርሞን መዛባት በተለይም ደግሞ እንደነገርኳችሁ ኤስትሮጅን መጠን መቀነስ ሲታይ ይሄ ምልክት እጅግ የበዛ ይሆናል። እነዚህ ሆርሞኖች መዛባት ስሜትን በመቆጣጠር ረገድ እጅግ ተጽዕኖ የሚያሳድሩ ይሆናል። ስለዚህ ብስጭት፣ ጭንቀትና የሀዘን ወይም ደግሞ የመንፈስ ጭንቀትን ያስከትላል። ከሆርሞን መዛባት በተጨማሪ በሌሎች ምክንያት በማረጥ ወቅት ስሜት መለወጥ አስተዋጽኦ ያደርጋል ማለት ነው። ስድስተኛ የእንቅልፍ መዛባት ነው ወይም የእንቅልፍ እጦት። በቀን ከ7 ሰዓት ወይም ደግሞ እስከ 8 ሰዓት መተኛት ለጤናማ ህይወት እጅግ ይመከራል። ነገር ግን በማረጥ ወቅት በቂ እንቅልፍ ማግኘትና በቂ ሰዓት ለመተኛት አስቸጋሪ ያደርገዋል። እንቅልፍ ማጣት ወይም ደግሞ የእንቅልፍ ችግሮች አጠቃላይ በማረጥ ወቅት የሚከሰቱ የሆርሞን መዛባት በተለይም እንደነገርኳችሁ የሁለቱ ሆርሞኖች መጠን መቀነስ መደበኛ የእንቅልፍ ሰዓታችሁን የሚያዛባ ይሆናል። ሆርሞን መዛባት በቂና የተመጣጠነ እንቅልፍ እንዳታገኙ ያደርጋል። ከሆርሞን መዛባት በተጨማሪም በሌሎች ምክንያት ማረጥ ወቅት የእንቅልፍ እጥረትን ያስከትላል። እንደነገርኳችሁ የሌሊት ላብ፣ ጭንቀት፣ ስሜት መለዋወጥና ውጥረትንም እንደዚያው የሚያስከትል ስለሚሆን እንደ መገጣጠሚያ ህመም ያሉ ራስ ምታት፣ በተደጋጋሚ ሽንት መሽናት ያሉ አካላዊና ስነልቦናዊ ምልክቶችንም የምታዩ ይሆናል። አጠቃላይ ግን የእንቅልፍ መዛባት የሚታይባችሁ ከሆነ የማረጥ ምልክት ሊሆን ይችላል። ሰባተኛ የሰውነት ክብደት መጨመር ነው። የሰውነት ክብደት መጨመር ብዙ ሴቶች በማረጥ ወቅት የሚያጋጥማቸው የተለመደ ምልክት ነው። በማረጥ ወቅት ክብደት ለመጨመር በርካታ ምክንያቶች አስተዋጽኦ ያደርጋሉ። ከዋና ዋና ምክንያቶች አንዱ የሆርሞን መዛባት በተለይም የኤስትሮጅን መጠን መቀነስ። ኤስትሮጅን በሰውነት ውስጥ ሜታቦሊዝምና የስብ ብስጭትን በመቆጣጠር ረገድ ሚና ይጫወታል። ስለዚህ በማረጥ ወቅት የኤስትሮጅን መጠን እየቀነሰ ሲሄድ የሰውነታችሁ የሜታቦሊዝምን እንደዛው የሚቀንስ ይሆናል። ይህም በሰውነታችሁ ክብደት እንዲጨምር ያደርጋል። እንዲሁም ቦርጭ አካባቢ ከፍተኛ ስብ እንዲከማች የሚያደርግ ይሆናል። ስምንተኛ የአጥንት የመሳሳት ችግር የሚያጋጥማችሁ ይሆናል። የአጥንት መሳሳት ከማረጥ ጋር የተያያዘ የተለመደ ምልክት ነው። በማረጥ ወቅት ኤስትሮጅን መጠን መቀነስ እንደዚሁ የአጥንት መሳሳት ዋነኛው ምልክት ነው። አጠቃላይ የአጥንት መሳሳትን እጅግ የሚያፋጥን ይሆናል ማረጥ። ሴቶች በእድሜ እየገፉ ሲሄዱ ለአጥንት መሳሳት የመጋለጥ እድላችሁ እንደዛው የሚጨምር ይሆናል። ከመጠን በላይ የአጥንት መሳሳት በተመለከተ በካልሲየም፣ በቫይታሚን ዲና፣ በማግኒዚየም እና በሌሎች ለአጥንት እጅግ በጣም አስፈላጊ በሆኑ በንጥረ ነገሮች የበለጸጉ ምግብና መጠጦችን መጠቀም እጅግ ይመከራል። አጠቃላይ ሱስ ካለባችሁ ማቆም አሉታዊ ተጽዕኖ ስለሚያሳድሩ ከነዚህ መራቅ ይኖርባችኋል። የአጥንት መሳሳት እንደ ጀርባ ህመም ያሉ የሰውነት ቁመት መቀነስ እና እንደ ስብራት ያሉ ሁኔታዎችን የሚያጋጥማችሁ ስለሚሆን በተቻላችሁ መጠን እንደዚህ አይነት ሁኔታ በያችሁ ሰዓት አቅራቢያችሁ ወዳለው ጤና ጣቢያ በመሄድ መታየት ይኖርባችኋል። ዘጠነኛ የቆዳና የፀጉር ለውጦችን ታያላችሁ። አጠቃላይ ህብረ ሕዋሳት ላይ ተጽዕኖ ያሳድራል። እድሜያችሁ እየገፋ ሲሄድ በቆዳችሁና በፀጉራችሁ ላይ ለውጦች ማየት የተለመደ ነው። ኤስትሮጅን መጠን መቀነስ ለፀጉር መሳሳት አስተዋጽኦ ያደርጋል። ይህም የፀጉር እንዲሰባበር፣ እንዲነቃቀል የሚያደርግ ይሆናል። አስረኛ የግብረ ስጋ ግንኙነት ስታደርጉ ፍላጎት ማጣት ነው። አጠቃላይ ማረጥ ግንኙነት ፍላጎታችሁን እጅግ በጣም የሚቀንሰው ይሆናል።
ይህም የሚከሰተው የኤስትሮጅን ሆርሞን መጠን ስለሚቀንስ በዛ ምክንያት አካላዊ የሆኑ ግንኙነቶችን ማድረግ እጅግ በጣም የሚከብዳችሁና የሚያስቸግራችሁ ወይም ደግሞ ፍላጎት እንዲቀንስ ያደርገዋል ማለት ነው። አጠቃላይ መፍትሄዎቹን የምነግራችሁ ይሆናል። በቤታችሁ ሆናችሁ ማድረግ የሚኖርባችሁ የአኗኗር ዘይቤያችሁን እጅግ በጣም ማሻሻል ነው። አመጋገባችሁን እጅግ ማስተካከል፣ በካልሲየም በቫይታሚን ዲ የበለጸጉ የተመጣጠነ ምግቦችን መመገብ እጅግ በጣም የሚመከርና በማረጥ ወቅት እጅግ በጣም ህመሙን የሚቀንስላችሁና እጅግ ጤነኛ የሚያረጋችሁ ይሆናል። አካል ብቃት እንቅስቃሴ ማድረግ እጅግ ይመከራል። አዘውትሮ አካል ብቃት እንቅስቃሴ ማድረግ፣ እነዚህ አይነት ልምዶች ማዳበር የአጥንትን ጥንካሬ ለማሻሻልና ስሜታችሁንም እጅግ ለመጠበቅ የሚረዳችሁ ይሆናል። እንደ ዮጋ ያሉ እንቅስቃሴዎችንም ብታደርጉ እጅግ በጣም ይመከራል። መራመድ፣ ገመድ መዝለል ሊሆን ይችላል፣ walk ማድረግም ሊሆን ይችላል። የተለያዩ አካል ብቃት እንቅስቃሴዎችን ብታደርጉ በቻላችሁት መጠን የሚመከር ይሆናል። ሌላው መደበኛ የእንቅልፍ ሰዓትን ማስተካከልና ከመተኛታችሁ በፊት ቡና አለመጠጣት ነው፣ ወይም ደግሞ ከበድ ያሉ ምግቦችን አለመመገብ የእንቅልፍ መዛባትን እጅግ በጣም የሚቀንስላችሁ ይሆናል። ሌላው በግንኙነት ሰዓት የሴት ብልት መድረቅ የሚያጋጥማችሁ ከሆነ ቅባቶች አሉ። እነዛን ቅባቶች ገዝታችሁ መጠቀም ትችላላችሁ። እነዚህ በሴት ብልት ድርቀት እና በወሲብ ወቅት ምቾት ማጣት የሚሰማችሁ ከሆነ እነዚህን ለመቅረፍ እጅግ በጣም የሚያስችላችሁ ይሆናል። አጠቃላይ በጤናችሁ ሁኔታ ላይ በተመሰረተ ግላዊ ለውጥ ማምጣት ከፈለጋችሁ እነዚህን ነገሮች መተግበር ይኖርባችኋል። የበለጠ ደግሞ ከጤና ባለሙያ ጋር ብትመካከሩ የተሻለ ለውጥ የምታመጡ ይሆናል። እንግዲህ ለዛሬ ይዤላችሁ የመጣሁት ትምህርታዊ የጤና ቪዲዮ ይሄንን ይመስላል። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። በተቻለ መጠን መመልስላችሁ ይሆናል። እንግዲህ በነገው ዕለት በሌላ ጠቃሚ ትምህርታዊ ቪዲዮ እስከምንገናኝ መልካም ጊዜ። አብሬያችሁ ቆየሁት። እኔ ዶክተር ናኦም ነበርኩኝ። ቻው ቻው።